እግዚአብሔር ትልቅ ነው አምላኬ፣ እግዚአብሔር ትልቅ ነው አምላኬ፣ ትልቅ ነው። እግዚአብሔር ትልቅ ነው አምላኬ፣ ትልቅ ነው። ትልቅነትን ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔ እኮ አይቻለሁ ትልቅነትህን ከነገሮች በላይ አንተ መብለጥህን። እኔ እኮ አይቻለሁ ትልቅነትህን ከሁኔታ በላይ አንተ እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መብለጥህን። አንተ እኮ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ። አንተ እኮ እጅግ ትልቅ ነህ ወዳጄ፣ እጅግ። እኔ አይቻለሁ፣ እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መብለጥህን። አንተ እኮ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ። አንተ እኮ እጅግ ትልቅ ነህ ወዳጄ፣ እጅግ የዘላለም፣ ሃሌሉያ፣ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ የዘላለም አምላክ ነፍሴ ነፍሴ የነገስታት የነገስታት ንጉሥ ነፍሴ የዘላለም አምላክ፣ የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ የነገስታት የነገስታት ንጉሥ ነፍሴ ነፍሴ ዘላለም የዘላለም አምላክ ነፍሴ ነገስታት ነገስታት፣ ሃሌሉያ፣ ነፍሴ የዘላለም አምላክ፣ የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ የነገስታት ንጉሥ፣ የነገስታት፣ ሃሌሉያ፣ ነፍሴ የዘላለም የዘላለም አምላክ ነፍሴ ነፍሴ ነገስታት የነገስታት ንጉሥ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች፣ የነገስታት ንጉሥ ነፍሴ፣ ሃሌሉያ፣ የዘላለም ዘላለም አምላክ ነፍሴ ነፍሴ የነገስታት ነገስታት የዘላለም የዘላለም አምላክ ነፍሴ ነፍሴ። ሃሌሉያ። የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የነገስታት ንጉሥ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የዘላለም አምላክ ነፍሴ ታከብርሃለች። የነገስታት ንጉሥ ነፍሴ ታከብርሃለች።
በመጀመሪያ ለዚህ ሰዓት ያደረሰን ጌታ ይባረክ። አንተንም እግዚአብሔር ይባርክ። ለእኔ የሆነልኝ የዛሬ 15 ቀን ነው። ጠዋት እዚህ ስመጣ ጌታን አስጠንቅቄው መጣው። ዛሬ አንድ ነገር ካንተ ፈልጋለሁ አልኩት። ከዛም በኋላ በቃ ይሄ ወር የኔ ወር ነው፣ በቃ ጭንገፋም ሆነ ምንም በእኔ ህይወት ላይ አቁሟል ብዬ ዘግቼ አንድ ነው የዛሬ 15 ቀን በቃ አለመከናወን፣ ስኬት ማጣት ከኔ ጋር ተለያይቷል ብዬ መጣው እና ዛሬ እዚህ ስታመልኩ ቤት የሚሰራ ስራ አለ ብለህ ነበር። ከዛ ቤት ፈልጎኝ የመጣ ሰው ነበር፣ አቶኝ ሄደ። ሰዓት ተደውሎ እከሌ ይፈልግሻል አሉኝ። ለምንድን ነው ስል አላውቅም ብሎ ሄድኩኝ። ደውሎልኝ ድጋሚ ማለት ነው። ሄጄ ስልክ ብሎ ሰጠኝ፣ ቀፎ ሰጠኛው። ከዛን በጣም ተገርሜ ማለት ነው ይሄ እውነትም ካንተ ነው፣ ዛሬ እጅህን ማየት ጀምሬያለሁ አልኩ። ሌላው ደግሞ ዛሬ ሳምንት ዘይት ቤት የታመመ ሰው ያለ ብለህ
ቤት የታመመ ሰው ያላችሁ
አቀባ። አያቴ ከታመመች 4-5 ወር ሆኗታል። ቤት ላይ ነግሬሃለሁ። ተስፋ ተቆርጦባታል። ዋጋውም ውድ ነው እና ወይ ምን አለ በሰበሰባት የተባለች ናት እና ቤት ውስጥ አልጋ ላይ ሁሉን ነገር እንትን የምትለው አክስቴም የደከመችባት ናት። በቃ ተስፋ ተቆርጦባታል። ምን አለ በሰበሰብካት አተርፍም ተብላለች። ከዛን አርብ ተቀባ፣ እሁድ ምን እንደነካኝ ሳላላ ቆማ መራመድ ጀመረች።
እውነት ነው። እናቴ በጣም አቅቷታል። እግሯ አይሄድም፣ እጆቿ አይሰሩም እና 3 ወር እኔ ያስኳት። ከዛ እሷ ተጸለይል ዛሬ ቃል ወጥቶ ነው የመጣሁት አለች።
ዘይት ተጸልዮ እጇ ላይ ሳምንት ታስታውሳላችሁ።
እኔ እዛ ነኝ ያለሁት።
ምን አለ እግዚአብሔር? ቤታችሁ ታምር እየገባ ነው አለ። የታመመ ሰው ያላችሁ ኑ እጃችሁ ላይ ዘይት ላርጋል።
እዛን አሁን እህቴ ስትነግረኝ ተራምዳ ሄደች።
በቃ የትም ምንም አትንቀሳቀስ። ከናዝሬት በላዳ ምናምን ተከፍሎ ነው የሚካሄደው። ተስፋ የተቆረጠበት ነገር ተሰብሰብ ተብሏል። ዘመድ አዝማድ እኔ ላይ የተጠራው ጌታ አላዛር ከተነሳ እሷ እንዴት ታቅታለች ብዬ ተወራርጄበታለሁ።
ሰራዊት ይሰራል። ኤልሻዳይ ነው።
ዘይቱን ተቀብቼ ይሄ የእሷ እግር ነው፣ ይሄ የእሷ ወገብ ነው ብዬ ቀባሁ። ስለተፈወሰች አመሰግንሃለሁ ብዬው ሄድኩ።
መቼ?
ዓርብ ዕለታ።
እሑድ ዕለት ምን ሆነ?
እሑድ ዕለት ተነስታ ሰኞ ዕለታ ነው እሷ ለእኔ የምትነግረኝ እኮ ኧረማ እኮ ተነሳች ተራመደች አለች።
ዛሬ አንድ ሰው እጁን ይዞ ቤቱ ገባ።
የዛሬ 15 ቀን በሁሉም እግዚአብሔር ይሰራል እያልክ ነበር። እዛን እኔ ደግሞ ጽፋለሁ፣ ጌታ ሆይ ዛሬ አልፈ የቤት ጉዳይ ነበር። 400 ሺህ በአራጅ ሊሸጥ አዎ ቤቱ አይመጥነውም ዋጋው፣ ግን መንግስት በአራጅ ሊሸጥ ለጥፏል እና ህዝቡ ሊገዛው ተስማምቷል።
ሊሸጥ።
ወንድሜ ብድር ይበደርና እናቴ ሳታቅ ትፈራረማለች። አንዷ የእናቴ እህት ኦርቶዶክስ ናትና ይሸጥ ትላለች። ቤቱ ይሸጥና ትታከማለች። ከኛ ጋር ውጊያ የእኛ ቤት ጌታ ጣልቃ ገብቶ በሁሉም ብሏል። እግዚአብሔር ጣልቃ ገብቶ ይሄን ቤት አስመለጠው።
አሜን። አልተሸጠም።
አልተሸጠም።
እሺ።
ከዛን አርብ ቃል ወጥቶም ለማክሰኞ ሲቀር ዳኛውም አቃቤ ሕጉ አይሸጥም።
በምን ይሰራል? በሁሉ።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።